እስቲ EXP በሉ። Experience። ብዙ ነገሮችን ማዳበር የምትችሉት በልምድ ብቻ ነው። ደግሞ አስታውሱ፣ ዛሬ መጀመር ነገ ልምድ ይሆናል። ውይ እኔ እኮ ስለማልችለው አትሉ። ዛሬ መጀመር ነገ ልምድ ያደርገዋል። ሰው ዛሬ ነው እንጂ የከበደው አልችልም የሚለውን ነገር አለማድረግ ውስጥ አይደለም የገባው። ለዛ ነው ትላልቅ ስፍራዎች እውቀት ካላቸው ሰው ይልቅ የሚፈልጉት ልምድ ያላቸው ነው። ብዙ ሰዎች ስራ ያላገኙት ለዛ ነው። በዚህ ሰዓት ተምረው ጨርሰዋል፣ የ5 ዓመት ልምድ ያለው የሚል ነው ማስታወቂያ ሲወጣ፣ የ3 ዓመት ልምድ አለው ይላል። ስለዚህ እንዴት አድርገው ይግቡ? አየህ፣ እነዛ እንኳን መስሪያ ቤታቸውን ማስቀጠል የሚፈልጉት ልምድ ባላቸው ነው፣ እውቀቱ ብቻ ባላቸው አይደለም። ለምን? ልምድ ያለው ነገሩን ነክቶት ያውቃል፣ ሲበላሽ ያውቃል፣ ሲስተካከል ያውቃል። እንደዛ ብለው ነው የሚያስቡት። ልክ ነው። ልምድ ያለው ሰው በጣም ምቹ ነው። ልምድ ያላችሁ ሁኑ። ልምድ እንዴት ይኑረኝ? በአገልግሎት ልምድ ያላችሁ ሁኑ። ለምሳሌ መጽሐፍ ቅዱስ ላይ በሰይጣን ወጥመድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። አገልጋይ ኤጲስቆጶስ ስትሾሙ አዲስ ክርስቲያን እንዳትሾሙ አለ። ልምድ የሌለው፣ even እግዚአብሔር ለአገልግሎት ልምድ ያላቸው ሰዎች እየጠየቀ ነው። የእጁ ልምድ የለሽም መሰል። እግዚአብሔርም ማስታወቂያ ሲያወጣ የአገልጋዮች ልምድ ያለው ይሁን ይላል። የታየ ይሁን፣ አዲስ ክርስቲያን ይሁን። ለምን? በዲያብሎስ ወጥመድ ይወድቃል፣ በትዕቢት ተነፍቶ ይላል። ትዕቢተኛ ይሆናል ባጭሩ። መሪ ካረጋችሁት አለቀለት። ልምድ የለውም። የአገልጋዮችን ተቃውሞ መስማት አይችልም። ብዙ የሌሎችን ህዝቦች ድካም መሸከም አይችልም። አዲስ ክርስቲያን ነው። ኢየሱስ ጌታ ነው፣ አርፈህ ተቀመጥ ነው የሚያውቀው። ስለዚህ እባክህ በዝሙት ወድቄያለሁ፣ እግዚአብሔር ሰው ጸልይ፣ በናዝሬቱ በኢየሱስ ስም እግዚአብሔር ይገስጽ ብሎ ቢጥለው አደጋ ነው። ለምን? እዛ ስፍራ ላይ የተቀመጠው ደካማውንም ለማቅናት ነው። ልምድ ያለው ሰው ግን ብዙ ሰዎች እንደሚወድቁ ሰምቷል። በጣም ጠንካራ የሚሉትም ወድቀው ነግረውታል። ስለዚህ ልምድ አለው። የብዙ ሰዎችን የድካም ታሪክ ስለሰማ ድካም አያስገርመው። በፊት እኔ ድሮ አገልግሎት ስጀምር specially እየተደወሉ የሚነገሩኝ በስልክ ከበዱኝ ታውቃላችሁ። እና ወደ ምን ማሰብ ጀመርኩ? ሰው ሁሉ በቃ አስመሳይ ነው ማለት ጀመርኩ። ያሉ ሰዎች ያሉበት የድካም ህይወት ተከታታይነት ተከታታይ season ይወጣዋል። የሚያደርጉት ነገር ባሌ እንደዚህ አድርጎ ባል ሚስት እያለችው ከዛ እኔ ወሰድኩትና፣ በጌታ የሆኑ ልጆች ናቸው፣ ወሰድኩትና ከኔ ጋር ተኛ፣ አሁን ተመችቶኛል፣ ልጁ ምን ላድርግ እንዲህ ብሎ የሚያማክራችሁ ሰው ይመጣል አለ። Reality ነው። እና አሁን ምንድን ነው የምትሉት? አንቺ እግዚአብሔር ይገስጽሽ፣ ሁለተኛ በጌታ በኢየሱስ ስም። ምናልባት እቺ ሰው ሌላም ሰው ጋር ላትደውል ላትመለስ የምትችል ናት። ስለዚህ መረጋጋት መጀመሪያ። አሁን እንዲህ አይነት ነገሮችን በፊት ስሰማ ድንግጥ እላለሁ። ግብረ ሰዶም ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ሰው ይላቸዋል። በጣም ብዙ ሰው ይላቸዋል። አንድ ሰው ብቻ አይደለም፣ መዓት ሰው ይላል። እና ሰው ያለበት ጉዱን ስትመለከቱ ልምድ ያስፈልጋችኋል እንዲህ አይነት ነገሮችን ለመፍታት። ብዙ ሰው ካላችሁ ግን ትጠነቀቃላችሁ። Okay፣ ይሄን ሰው በዚህ መንገድ ብመልስለት fail ያደርጋል። ከዛ በዚህ መንገድ ደግሞ ሄዶ fail ያደረገ ሰው ታሪክ ትሰማላችሁ። የምትሰሙት ነገር ልምዳችሁን እያዳበረ ይመጣል። የምታሳልፉበት የምትውሉበት ውሎ፣ ከዛ ልበሰፊና ጠንካራ ትሆናላችሁ። EXP እዛ ነው ልምድ ያላቸው። ሂሳብ ሰራተኛ ሆነህ ልምድ ከሌለህ ብዙ ገንዘብ ይጠፋብሃል። Accounting ላይ ስትሰራ ዝም ብለህ መስኮት ላይ የሚቀመጡትን ብቻ አትይ። ልምድ ከሌላቸው፣ ልምድ ሲኖራቸው ያስታውቃል። እያዩ ቆጥረው ጨርሰዋል፣ አስቀምጠዋል፣ የቱ ጋር እንዳስቀምጡት አይተዋል፣ እዚያ ቆጥረዋል፣ ትርር አድርገዋል፣ ያውቃሉ። በቃ የመጀመሪያ ዓመት ግን ሲሆን ቆይ እስቲ እዚህ ጋር አስቀምጬ ነበር ብር፣ ከሁሉም ጋር ጥል ነው። በቃ እዚህ ጋር ያለውን ብር ያነሳ አለ አላነሳም እኮ እዛ ጥግ ይዞ ነው፣ ወይም ደግሞ ቆጥራው ተሳስታ ነው ቁጥሩ። ስለዚህ ልምድ ከድካም ከመንገላታት ያወጣቸዋል። እንዴት ልምድ ላገኝ? ቀላል ነው። Free service ስጡ። Free service ኦች ብዙ ሰዎች ይፈልጋሉ። ምሳሌ accounting ስራ ከማግኘታችሁ በፊት accounting ላይ 6 ወር ስሩ። አንድ የተጠራቀመ ልምድ ታገኛላችሁ። የወረቀቱንም የስራውን አገልግሎት ውስጣችሁ ካለ free service ስጡ። ከሚያገለግሉ ጋር ተገኙ። የወንጌል መስበክ ልምድ ለምሳሌ ከሌላችሁ የሚሰብክ ሰው እዩ፣ አብራችሁ ሁኑ፣ ልምድ ውሰዱ። ምንም ነገር ላይ free service በምትሰጡት ልክ እውቀት እያዳበረ እየተከፈላችሁ ነው። Knowledge እየተሰጣችሁ ነው። Lose እያደረጋችሁ አይደለም፣ gain እያደረጋችሁ። ልምድ ስህተትን የመቀነስ አቅም አለው። ስህተትን የመቀነስ አቅም አለው።